السلام عليكم ورحمة الله وبركاته። ሰላም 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 ብያለሁኝ። አብዱ ነኝ ከሆልደን ሰርቪስ። ዛሬ ይዤላችሁ የመጣሁት የ transmission፣ automatic transmission ዘይት የእሱ ምስጢርና የ transmission እንዴት መጠበቅ እንዳለብን የሚል information ማቃትን share ለማድረግ ነው። ያው በተጠየቅኩት መሰረት ነው። የብዙ ሰዎች ጥያቄ ነው በ page ላይ የጠየቁትና ይህንን ነገር share ላድርጋችሁ ብዬ ነው። የ transmission ዘይት መቼ መቀየር አለበት፣ እንዴት፣ ምን አይነት ዘይት የሚል ጥያቄ ነው የመጣው። Transmission oil ድሮ ለአንድ አይነት kind ነበር። Automatic transmission oil ድሮ ለ10 ለ15 አይነት መኪና አንድ አይነት ነበር የምንጠቀመው። በአሁኑ ሰዓት ነገሮች ተቀያይረዋል። እያንዳንዱ company የራሱ የሆነ ዘይት የሰራው ዘይት አለ። ያ ዘይት ከ transmission ኑ ፍጭት ጋራ፣ clutch kind ጋራ፣ ከመኪናው ይዞታ ጋር የሚሄድ የራሳቸው ዘይት ነው ያላቸው። የምመክረው ምንድነው፣ እያንዳንዱ ዘይት ለምሳሌ የቶዮታን ለኒሳን፣ የኒሳን ለጂኤም ማድረግ ጥሩ እንዳልሆነና የሚሰጣችሁን ጉልበት ወይም ደግሞ quality፣ أداء እንለዋለን በአረብኛ፣ አታገኙትም። የሌላ company ዘይት በምታደርጉበት ጊዜ ያንን ጥሩ condition ስለማታገኙ መጠቀም ያለባችሁ የራሱ የሆነ የ company ው ዘይት ነው። ይህንን ነው ማለት የፈለኩት። በመቀጠል ዘይት check ስናደርግ፣ ልንቀይር check ስናደርግ አንድ ሁለት ሶስት የሆኑ color ኦች እናያለን። ስበን ዘይት check በምናደርግበት ጊዜ አንዳንዱ ቀይ color ከሆነ ያው አዲስ ነው ወይም ደግሞ ጥሩ ነው፣ ገና መቀየር አላስፈለገውም ማለት ነው። ወደ ቡኒ የሚያደላ ከሆነ ከተቀየረ ብዙ ጊዜ ይሆነዋል፣ መቀየር አለበት ነው የሚለው። ጥቁር ከሆነና ጠቁሮ ደግሞ የሆነ ሽታ ነገር ካለው transmission ኑ ችግር እንዳለበት ምልክት ነው። ቢቀየርም ከተወሰነ ጊዜ በኋላ ችግሩ ካልተፈታ፣ ማነው transmission ኑ ተፈቶ ካልተሰራ የሚቀል አይደለም ማለት ነው። ሌላው በ transmission oil እድሜ ነው የምነግራችሁ። አብዛኛው company ከ40፣ ይቅርታ፣ አብዛኛው company ከ80 እስከ 100 ሺህ ነው የሚለው። Owner book ወይም ደግሞ دليل المالك የምንለው glove box ውስጥ ያለው፣ درج ውስጥ ያለው የደንበኛ መመሪያ እንትን መጽሐፍ ማለት ነው። እዛ ውስጥ check ስታደርጉት የምታገኙት 80 ሺህ ወይም 100 ሺህ ነው። በዛን ጊዜ መቀየር አለበት ነው የሚለው። ነገር ግን ማንኛውም transmission specially በአሁን ዘመን ያሉት idle ተብሎ በ gearbox ኡ ወይም ደግሞ በ transmission ኑ አየር ሁኔታ በጥሩ ሁኔታ ከ30፣ sorry፣ ከ25 እስከ 30 የአየር ሙቀት በጥሩ condition እንዲሰራ ተደርጎ የተሰራ ስለሆነ ከዛ በላይ ሙቀት በሚሄድበት ጊዜ የተሰጠው ኪሎ ሜትር 80 እና 100 የተባለው ላይሰራ ነው ማለት ነው። ስለዚህ መሆን ያለበት ምንድን ነው? እንግዲህ የ transmission ሙቀት normally ከ25 እስከ 30 ትንሽ እድሜ ሊኖረው ይችላል። እስከ 80 እስከ 100 ይቆያል ማለት ነው። ግን እንደ ጅዳ፣ ሪያድ፣ ደማም በሙቀት አገር ያለን ሰዎች ግን፣ specially Gulf ላይ፣ አረብ ሀገር ላይ ሙቀት ሀገር ያለን ሰዎች ግን ሙቀት ከ40 በላይ በሚሆንበት ጊዜ የ transmission oil 50% lose ያደርጋል። 50% لزوجة ወይም ደግሞ የዘይትነት ባህሪው ስለሚቀንስ መቀየር ያለበት፣ እኛ ሙቀት ሀገር ያለን ሰዎች ዘይት gearbox መቀየር ያለብን በ2 ዓመት ወይም ደግሞ በ50 ሺህ ኪሎ ሜትር ነው። በ2 ዓመት ወይም በ50 ሺህ ኪሎ ሜትር ነው። እያንዳንዳችን የምንቀይረው ዘይትና filter የራሱ የሆነ company ቢሆን ይመረጣል። ሌላ company የቶዮታን ለኒሳን ብታደርጉት ምንም ችግር ላታዩ ትችላላችሁ። ግን ጥሩ condition አያመጣም፣ ጥሩ ይዞታ አይኖረውም፣ power አይኖረውም እና ውስጥ ላይ በተሰራው company በሰራው standard match ስለማያደርግ የራሱን company ነው ምላችሁ። በስተመጨረሻ አንዳንድ ጊዜ ዘይቱን check በምናደርግበት ጊዜ የሽሮ አይነት color እናያለን። የሽሮ አይነት color ቡኒ አይደለም፣ ጥቁር አይደለም፣ ቀይ አይደለም፣ የሽሮ አይነት color። ያ color ዘይቱና ውሃ የተቀላቀለ color ነው የሚሆነው። ይሄኛው color ምንድን ነው? የ transmission ወይም ደግሞ gearbox የምንለው ማቀዝቀዣ cooler ይባላል። ያ cooler gearbox ማነው ራዲየተር ውስጥ ነው ያለው። አንዳንድ ደግሞ በውጭም ሊኖር ይችላል። Cooler ኡ ስለተበላሸ cooler ኡ ሳይቀየር ሽሮ ሆኗል ተበላሽቷል ብላችሁ ዘይት ብትቀይሩ ምንም ለውጥ የለውም። መደረግ ያለበት ብልሽቱ ተሰርቶ cooler ኡ ተቀይሮ ነው ዘይት መቀየር ያለበት። መቀየር ያስፈልገዋል። ጥቁር ከሆነ በተለይ ሽታ ካለው ችግር አለ። ግን ያው በተወሰነ መልኩ ሸፍጥ እየተደረገ ቢቀየር ጥሩ ነው። ሽሮማ የሚመስለው color ከመጣ ግን ያኛው ዘይትና ውሃ transmission ኑ ውስጥ gearbox ኡ ስለተቀላቀለ cooler ኡ ተቀይሮ system ኡ ታጥቦ ነው ዘይት መቀየር ያለበት። ይህንን share ላደርጋችሁ ነው፣ ሳላበዛባችሁ። አብዱ ነኝ ከሆልደን ሰርቪስ። ያገልጤ page ን like እና Like በማድረግ የ YouTube page ኣችንን ተከታታይ እንድትሆኑ ነው። Subscribe በማድረግ አዳዲስ መረጃዎችን እናወርዳለን። ሰላም።